ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንደተለመደው እጅግ በጣም አመሰግናለሁ። ዛሬ መተናል ማለት ነው። ዛሬ የመጣነው ደግሞ ኤፋ ምን ቀረ? ትላንትና ሁለት ጥንደኞች ነው ጥንዶች አቤት ወሬ ጥንዶች ልታፋታ ልታለያይ ልታፋታ አልኩኝ እንዴ ተጋቡ እንዴ? አይ ያው ምንም መቀረህ ነገር የለምና አልሆነልህም። ዛሬ ደግሞ ምን ይዘህ እንደመጣ አናቅህም ማለት ነው እንዴ። ትናንትና የሁሉ ወርደህበት በቀልድ አስመስለህ በ prank ነው ብለህ የወድህን ነገር ሁሉም ልንገረው ብለህ ነግረህ ከዛ በኋላ እንዴ እኔ እንደዚህ አይመቸኝም። ዛሬ ደግሞ ምን እያት እንደመጣ አላቅም። እስቲ አብረን እናያለን ማለት ነው። ግን ትናንት እጅግ በጣም ነው ያናደድከኝ እውነት ለመናገር ሀታ prank ቢሆን ራሱ እንደዛ አይባልም ማለት ነው። አይባልም። እናንተ ልትዋውቁ ትችላላችሁ። ላኪን ግን አንዳንዴ ውስጥ ያበበው ነገር ነው አይደለ እንትን የሚለው አንድ ሰው የፈለገው ነገር የውስጡ አውጥቶ እዛ ሰው ማለት በቃ መጀመሪያ እንትን በነበረበትም እንደ በ prank ወይም ደግሞ በቀልድ መልክ አዋስቶ መንገር ያለበትን ጥግ ይነግረዋል። ከኋላ ደግሞ ኧረ ስቀልድ ነው፣ ኧረ prank ነው፣ ኧረ ምናምን no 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 no፣ እኔ አልሰማም እንደዛ ነገር እኔ አልሰማም። እንዴ መጀመሪያ የተያዘ ነገር ነው፣ እቅድ ላይ የሆነ ነገር ነው። እንደዚህ አውጥተህ ተናገረው ግን ጥሩ አይደለም። እንደዛ አይባልም ማለት ነው። እንግዲህ እውነቷ ነው። አንተ ከየት ታውቀዋለህ? እኔ ነኝ የማውቀው አለችው። አዎ ምናልባት አንድ አካባቢ ብትሆኑም more ደግሞ አንድ ሰው ከሱ ጋር ውሎ ከሱ ጋር የሚንቀሳቀስ ሰው የዛ ሰው ባህሪ ሊያውቅ ይችላል። ግን አንተ ያም ሆነ ይህ ውሸት ነው ወይም ደግሞ prank ነው ብለሃል። ግን prank ም ቢሆን ውስጥህን ያስበው ነገር ከተናገርክ በኋላ prank ነው ማለት እኔ እንጃ። እስቲ አሁን ሁለተኛው ቪዲዮ ቶሎ ቋጫችሁት ነው ወላ ተቋጨ ነው ወላ ተቆረጠ ነው አላውቅም። ያው እንደዛ ነው። ክፍል 2 ጠብቁን ብለህ ያው ለማጓጓት ይመስለኛል። አንዳንዴ በመሃል የሆነ ሲያጓጓ መጨረሻው ጊዜ ሲደርስ ሰውን ቁርጥ የሚል ነገር አለ ድራማችሁ ማለት ነው። እና ይህ ነገር እንግዲህ የዛሬ እንደሚቀጥል ነው አሁን ያየሁት። አሁን ዛሬ ደግሞ ምን አስበህ እቅድህ ምን ይዘህ እንደመጣህ ባናቅም ያው ቤትህ ላይ መታችኋል። አህለን ወሰህለን። እስቲ ዛሬ ምን እንሰማለን የምትሉ ነገር ሌላው ሀዩ ሙቤ ከአዳማ ማለት ነው። እኔ አንድ ነገር ያልገባኝ ደስ ይላል አዳማ ጓደኛ ጓደኛ ቤት መሄድ አዎ መጎብኘት ማለት ከአንዱ ከተማ ወደ አንዱ ከተማ ያለው ነገር ምናምን ማወቅ ደስ ይላል። ግን ሀዩ ያዝሽው አበባ ለማን ነው የምትሰጪው ነው? የሙቤ አዳማ መጣበት ለእንግድና ነው። ለእንግድና ቢሆን ያው መንገዱ እዛ ሲደርስ ነበር በዛ የምትቀበየው ነበረ። ከስንት ቀን በኋላ አበባ ይዘሽ መጣሽ። ግን አበባው እስከ ሁኔታው ግን በነገራችን ላይ ሴት ልጅ አበባ የወንድ ይሰጣል እኔ አላቅም። እስቲ ንገሩኝ። ያው አለማወቅ ደግሞ ኃጢአት አይደለም እና ሴት ልጅ የወንድ አበባ ይሰጣል ወይ? ይሄ የሙሽሮች ቀን ወይም ደግሞ ሰርግ ቀን አዎ ያኔ እሱ ይሰጣታል። በሰጣትን ግን እንደዚህ በጫፉ ቀንጥሳ በኮቱ ኪስ ታስገባለች ማለት ነው ልጅቷ። ይሄን አንዳንዴ ግን ሴት ልጅ የወንድ አበባ ስትሰጥ እኔ አይቼም ሰምቼም በታሪክም በምንም አላውቅም። አዎ ግን ወንድ ልጅ የሴት አበባ ሲሰጥ እንደዛ ነው እንጂ ወይስ ተቀያየሩ ነው? እንዴት ነው ነገሩ? ያልገባኝ ግን የማን ነው አበባው መጀመሪያ? የሙቤ ወይስ የአህሙ ነው ወይስ የፈኪ ነው? እስቲ አብረን የምናይ ይመስለኛል። ያው እናያለን። ጤናና እድሜ ይስጠን እንጂ ብዙ እናያለን ከዚህ በኋላ ማለት ነው። ግን ሴት ልጅ የወንድ አትሰጥም። እኔ እንጃ የምትሰጥ አይመስለኝም። ዛሬ አበባ ሰጠችው፣ ነገስ ምን ልትሰጠው ነው? ያላትን ነገር ልትለኝ ነው። አይ ቢሆንም አካሄድ ያው ሰው ባለው ነው። እሷ ካመነችበት ወይም ደግሞ እሱ ካመነበት ቅጠሉም በእነሱ ቤት አበባ ነው፣ የግድ አበባ መሆን የለበትም። እና በአቅሚቴ ማለት ነው። ይህን ያልገባኝ ዛሬ የማን ነው አበባው ነው? የሙቤ ነው ወይስ የአህሙ ነው? ባይሆን የሙቤ ይመስለኛል። ምክንያቱም የአዳማ አዲስ ነው።
ከተማውም አዲስ ነው፣ ስራን ፈልጉልኝ እያለ ነበረ። ምናልባት የእንግድና ከስንት ቀን ያው ይቻላል አይደል? የግድ ቀኑ መሆን የለበትም። ሰው በተመቸው ሰዓት ነው እና በዛ በተመቸ ሰዓት እንደገና ወደ መናኸሪያ ወይም ደግሞ ወደ መኪና ተራ ሄዶ ወደዚህ ሲመጣ መስጠት ነው ወይስ ምንድን ነው አላማው? ምንድን ነው? ወይስ የአህሞ ልትሰጪ ነው? አህሞ ደግሞ ፈኬ እንዳትነጭሽ፣ ጸጉርሽ እንዳትነጭሽ ነገርኩሽ። ኃይለኛ ነች ልጅቷ ታስታውቃለች። ስለዚህ እንዳትይዝሽ የአህሞ ብትሰጪ አለቀልሽ። ግን የማንም ትጨነቅን ግን ያው ሴት ልጅ አበባ ሲሰጥ የመጀመሪያ ነው የማየው ማለት ነው። አዎ ከዚህ በፊት አይታችሁ ታውቃላችሁ? ወንድ አይደል እንደ ሴት የሚሰጠው? እና ሴት የወንድ አበባ ስትሰጥ ምናልባት በኤርፖርት ሰው ለመቀበል እህቶች፣ ዘመዶች እንደዛ ካልሆነ በስተቀር የእውነት የነሱ ከሆነ ይሄን አበባ I don't know ምን እንደምን ማለት ነውና ከባድ ነው፣ ከባድ ነው። እና ዛሬ ሰጠሽ ነገ እሱ ሊሰጥሽ ነው ማለት በአሁኑ ሰዓት ብድር በምድር ነው። ሀሰን ምስኪን ነፈር፣ እሱ ምስኪን ነፈር ነው። በቃ ከውካዋ ሀውሀዋ ነው ወለ ከውካዋ እንደዛ አካባቢ እና ጥሩ ነው፣ ደስ ይላል። ምኑ ድራማውም እንደ ቅጥር ታዲያ እናንተ በማን ትወጣላችሁ? ይሄ ሁሉም የእነ አብርሽ ስራ ነው። እና አብርሽ እንደዚህ አስለምዶ ለቀቃችሁ። ኻላስ ያዙኝ ልቀቁ። ትናንትና የማናች ጓደኛ ከውጭ መጣች። የማን ነው? አረ ቾኮሌት የምትሉት እናንተ የምትሉት አታጡም ነው። ረሙ ቾኮሌት ነው ወለ ቾኮሌት ነው ወለ ጆክ ነው አላውቅም። እንደዛ የምትሉት ማለት ነው። ይህን አብርሽና ሩታ ሲሉ ሰምቼ ነው። አይ እንዴት ናችሁ? ሰላም ናችሁ ወይ? የረሙ ቾኮሌት ቤተሰቦች what ኢትዮጵያን በሙሉ ቾኮሌት ነው። ምን ሆናችሁ ነው? እና እንደ ፈረጅ እንትን ብሎባችሁ ነው ወይስ ባርቆባችሁ ነው? ወደ አላውቅም። አይ ያው ልጅ እንደዚህ አይነት አይደል ከለር የያዝ ነው። እናንተ ቾኮሌት ብላችሁ ለየት ያለ ምን ነው ቀናሽ እንዴ እንዳትለኝ። አይ አፍሪካ ራሱ ለለም ኢትዮጵያ አፍሪካ በሙሉ ጥቁር ነው። ምን ሆናችሁ ነው? እና በጣም ነው የምታስቆኝ። እና ትላንትና እንትኗ መታለች እና ማን ነበረች ጓደኛው ማለት ነው። አዎ የስንት ጊዜ ጓደኛ ከዲያስፖራ እንግዲህ ገላገለው። ሰሞኑ አንዷ መታ ወድጄዋለሁ ምናምን እያለች ነበር። አለኩል ያው መታለች፣ ተቀብሏታል። ገና ዲያስፖራ ማትመስልም ቀዥቃዣ ነገር ነች ልጅቷ ማለት ነው። ሰሞኑን ቅም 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 ትላለች እንዲህ። እሺ እሱ ሌሎቹ ማታውቃቸው እኔ ይፈራለሁ በጣም። እሷ ግን ቅም ቅም እያለች ነበረ እና ተቀብሏት መጣች። ከዚህ በኋላ ደግሞ ከእሷ ጋር ነው የሚመጣው ማለት ነው። እንግዲህ እናያለን። እድሜና ጤና ይስጠን። አበባ እየተሰጣጣችሁ ምን እያላችሁ እናያለን ማለት ነው። ግን ሴት ልጅ ወንድ አበባ አትሰጥም። አሁን ግን ማን ነው የሚሰጠው? ገና አላየንም፣ እናየዋለን። እስከ ማምሻ ድረስ እንጠብቅ። አዎ ሰላማችሁ ይብዛ። የሀዩ አበባ የማን እንደሚሆን ገምቱ። እኔ የሙቤ ነው የምለው፣ ያው የእንግድነት ማለት ነው። ምን ይመስላችኋል? የእንግድነት እና አሁን ነው እንግዲህ ነባስላ ሰው በተመቸው ሰዓት ነው። መቼም ያህሞ አይሆንም። ያህሞ እንዳይሆን ደግሞ እሷም ታውቃለች፣ እኛም እናውቃለን፣ እሱም ያውቃል፣ ሁሉም ያውቃል፣ ቤተሰቡም ያውቃል፣ family ው ያውቃል። አዎ እንደዛ ማለት ነው። ደህና ናችሁ አይደል? አዎ ሰላም ናችሁ። ሰላማችሁ ይብዛ። ዛሬው በዚህ በቃናል። ሰላም አለይኩም ረህመቱላሂ ወበረካቱ። Bye bye።